ሰዓሊ ገብረ ክርስቶስ ደስታ ከአባቱ ካለቃ ደስታ ነገውና ከእናቱ አጸደ ማርያም ወንድማገኘው በሐረር ነው በ1924 ዓ.ም. የተወለደው። በብራና ጽሑፎቻቸውና በመንፈሳዊ ስዕል ስራዎቻቸው የተደነቁት የሊቁ አለቃ ደስታ የአብራክ ክፋይ የሆነው ገብረ ክርስቶስ በ6 ዓመቱ በእርሳስ የሳላትና እናትነት ብሎ የሰየማት ስራው የስዕል ተሰጥኦ የታየባት ነበረች። እናቱን በልጅነት በሞት የተነጠቀው ሰዓሊ ገብረ ክርስቶስ በስዕል ጅማሮ እንዲገፋበት አባቱ ያበረታቱት ነበር። የመጀመሪያ ደረጃ ትምህርቱን በሐረር ራስ መኮንን፣ ሁለተኛ ደረጃውን ደግሞ በኮተቤና በጀነራል ዊንጌት ተከታትለዋል። ለከፍተኛ ትምህርት የቀድሞውን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የአሁኑን አዲስ አበባ ዩኒቨርሲቲን ቢቀላቀልም ሁለተኛ ዓመት እያለ ትምህርቱን አቋረጠ። በአፈር ምርምር፣ በአውራ ጎዳና ባለስልጣን፣ በንግድ ባንክ የሰራ ሲሆን በስብስቴ ነጋሲ ትምህርት ቤትም በመምህርነት አገልግሏል። ስነ ጥበብን ለመማር ወደ ቀድሞዋ ምዕራብ ጀርመን ያቀናው ሰዓሊ ገብረ ክርስቶስ በኮለን የስነ ጥበብ ትምህርት ቤት በነበረው የ5 ዓመታት ቆይታ ረቂቅ ስዕል ላይ ያተኮረ ሲሆን የቀለም ቅቦቹ ደግሞ ጥቁርና ግራጫ ቀለሞች ሆኑ። ትምህርቱን በከፍተኛ ውጤት በማጠናቀቅ ለምርቃት የበቃው ይህ የጥበብ ሰው ባስመዘገበው የላቀ ውጤትም የስዕል ስቱዲዮ ተበረከተለት። በዚህ ስቱዲዮ ነበር ከአንድ ዓመት በላይ ዝግጅት ያደረገበትንና ስኬታማ የተባለለትን የስዕል አውደ ርዕይ ያዘጋጀው። ገብረ ክርስቶስ ሰዓሊ ብቻ አይደለም፣ አንቱ የተባለ ገጣሚም እንጂ። በግንቦት ወር 1955 ዓ.ም በኪነ ጥበብ ትምህርት ቤት አዳራሽ የስዕል አውደ ርዕይ ሲያሳይ መርቀው የከፈቱለት ንጉሠ ነገሥቱ ቀዳማዊ አጼ ኃይለሥላሴ ነበሩ። ለ38 ቀናት በቆየው አውደ ርዕይ ላይም 71 ስዕሎቹ ለእይታ ሲበቁ አብዛኞቹም ጀርመን ሳለ የሳላቸው ናቸው። በሙያው ላበረከተው አስተዋጽኦ በ1958 የቀዳማዊ ኃይለሥላሴ ሽልማት ድርጅት ተሸላሚ ሆነዋል። በ1964 በትምህርትና ስነ ጥበብ ሚኒስቴር፣ በ1969 በተካሄደው የእድገት በህብረት የእውቀትና የስራ ዘመቻ ላሳየው ንቁ ተሳትፎም ተሸላሚ ነበር። ይህ የጥበብ ሰው በዚህ ቀን ነው መጋቢት 21 1973 በአሜሪካ ኦክላሆማ የሞተው። ስርዓተ ቀብሩም በዚያው ተፈጽሟል።